ይህን አልሰማሁም እንዳይሉ፣ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር። ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። የደቡብ አፍሪካ ፕሬዝዳንት ከአሜሪካም አቻቸው ዶናልድ ትራምፕ ጋር የተፈጠረውን ፍጥጫ ለማርገብ እየሞከሩ ነው ተባለ። ፕሬዝዳንቱ በነጮች የተያዙ መሬቶችን ለመውረስና ለማከፋፈል ያወጡትን ዕቅድ በመቃወም ትራምፕ ለደቡብ አፍሪካም የሚሰጥ የትኛውም አይነት ድጋፍን እንደሚያግዱ ማስጠንቀቃቸውን ተከትሎ በሁለቱ አገሮች መካከል ውዝግብ መነሳቱ ይታወሳል። የተወሰኑ የህብረተሰብ ክፍሎችን በተለየ ለመጨቆንና መሬታቸውን ለመውረስ የሚደረግ ሙከራ ነው ሲሉ ትራምፕ ከሰዋል። ደቡብ አፍሪካም የተወለደው ቢሊዮነሩ ኢላን መስክም ትራምፕን በመደገፍ ራማፎሳ ግልጽ የዘረኝነት ሕግ ለምን እንዳወጡ በመጠየቅ በኤክስ ገጹ መጻፉ ይታወቃል። የደቡብ አፍሪካ ፕሬዝዳንት በበኩላቸው መንግስታቸው ምንም አይነት መሬት አልወረሰም በማለት ምላሽ የሰጡ ሲሆን አሁን በድጋሜ ውዝግቡን ለማብረድ ለኢላን መስክ ስልክ መደወላቸው ተሰምቷል። በስልክ ውይይታቸውም ፕሬዝዳንቱ የሕግ የበላይነት፣ ፍትሕና እኩልነት በሀገሪቱ ሕገ መንግሥት ተከብሮ እንደሚገኝ ለኢላን መስክ እንደነገሩት ጽሕፈት ቤታቸው ገልጧል። ቻይና በአሜሪካ ላይ የአጸፋ ታሪፍ መጣሏ ተሰማም። የአሜሪካ ፕሬዝዳንት በካናዳና ሜክሲኮ ላይ የጣሉትን የ25% ታሪፍ እንዲዘገይ ሲያደርጉ በቻይና ላይ የተጣለው የ10% ታሪፍ እንዲጸና መወሰናቸው ቻይናን ለበቀል እንድትነሳ አድርጓል ይላሉ የተለያዩ ወገኖች። በመሆኑም ቻይናም ከአሜሪካ በምታስገባቸው የከሰልና የተፈጥሮ ጋዝ ምርት ላይ የ15% ታክስ እንዲሁም በድፍድፍ ነዳጅ፣ በግብርና ማሽኖች፣ በጭነት ተሽከርካሪዎችና ባለትላልቅ ሞተር መኪኖች ላይ ደግሞ የ10% ታሪፍ መጣሏን ስታስታውቅ ከመጪው ሰኞ ጀምሮ ተግባራዊ ይሆናል ብላለች። የቻይና መንግስት አሜሪካም ዓለም አቀፍ ሕጎችን እየጣሰች ነው በማለት ለዓለም የንግድ ድርጅት ክስ ማቅረቡም ይነገራል። ዘግይቶ በወጣ ዜና ደግሞ ፕሬዝዳንት ትራምፕና የቻይና አቻቸው ዛሬ ምሽት በስልክ እንደሚነጋገሩ ታውቋል። ትራምፕ በተመሳሳይ በካናዳና በሜክሲኮ ላይ የጣሉትን የ25% ተጨማሪ ታሪፍ ለ30 ቀናት እንዲዘገይ አድርገዋል። የትራምፕ ውሳኔ የተሰማው ሁለቱ አገሮች በአሜሪካ ምርቶች የአጸፋ ምላሽ እየሰጡ ባለበት ወቅት ነው። የካናዳ ጠቅላይ ሚኒስትር ጀስትን ትሩዶ ከትራምፕ ጋር በስልክ መነጋገራቸው የታወቀ ሲሆን ስደትን እንዲሁም ደግሞ የአደንዛዥ እጽ ዝውውርን ለመግታት የድንበር ማጠናከር ስራ በጋራ ለመስራት ተስማምተዋል የተባለው። ቀደም ሲል ትራምፕ ከሜክሲኮ ፕሬዝዳንት ክላውዲያ ሺምባም ጋር ስምምነት ላይ ደርሰዋል። ፕሬዝዳንቷም ሀገራቸው ከአሜሪካ በሚያዋስናት ድንበር ላይ ወታደሮች በማሰማራት ለማጠናከር ቃል ገብተዋል። በምላሹ አሜሪካም ወደ ሜክሲኮ የሚገባውን የጦር መሳሪያ ፍሰት የምትገድብ ይሆናል። ፕሬዝዳንቷም ከትራምፕ ጋር ያደረጉት ውይይት የሁለቱን ሀገራት ሉዓላዊነት ከግምት ውስጥ በማስገባት በጥሩ መግባባት መካሄዱን በኤክስ ገጻቸው አመልክተዋል። ትራምፕ በበኩላቸው ከሜክሲኮ መሪ ጋር ያካሄዱትን ውይይት በመልካም ሁኔታ መፈጸማቸውን ጠቁመዋል። ኤልሳልቫዶር የአሜሪካም ወንጀለኞችን ተቀብላ ለማሰር ፈቃደኛ መሆኗን አስታወቀች። አደገኛ የማፊያ ቡድኖችን በማንበርከክ ዘመቻ ተጠምዳ የቆየችው ኤልሳልቫዶር የአሜሪካ ወንጀለኞችን ተቀብላ በሰፊው ወህኒ ቤቷ ለማስገባት ዝግጁ መሆኗን ገልጻለች። አዲሱ የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከኤልሳልቫዶር ፕሬዝዳንት ናይብ ቡኬሌ ጋር ተገናኝተው ተነጋግረዋል። ሩቢዮ ስራ ከጀመሩ ሁለተኛ በሆነው የውጭ ጉብኝታቸው ፕሬዝዳንት ናይብ አሜሪካም የምታባረራቸውን ወንጀለኞች ማቆያ ስፍራ ከተቸገረች ወደ እኛ ትላካቸው፣ በቂ ወህኒ ቤት ስላለን ልናቆይላችሁ እንችላለን ሲሉ ቃላቸውን ሰጥተዋል። ውጭ ጉዳይ ሚኒስትር ማርኮ ሩቢዮም በበኩላቸው በፕሬዝዳንቱ ቃል የተሰማቸውን ደስታ በመግለጽ ማንም ሀገር እንዲህ ያለ ወዳጅነት ያሳየ የለም ሲሉ አድንቀዋል። ኤልሳልቫዶር ከአሜሪካም የተባረሩ ህገወጥ ስደተኛ ዜጎቿን እንደተቀበለችም ሩቢዮ ገልጸዋል። የኤልሳልቫዶር ፕሬዝዳንት የአሜሪካ ዜጎችን ጨምሮ ፍርደኛ ወንጀለኞችን 40 ሺህ እስረኞችን የመያዝ አቅም ወዳለው ወህኒ ቤታቸው ሲያስገቡ የአሜሪካ መንግስት በምትኩ ተገቢውን ክፍያም ይፈጽማል የተባለው። ከ6 ዓመት በፊት ወደ ስልጣን ሲመጡ ወንጀልን መዋጋት የቅድሚያ ተግባራቸው እንደሚሆን የገቡትን ቃል እየፈጸሙ ናቸው ይባላል። ፕሬዝዳንት ናይብ ከ81 ሺህ በላይ ሰዎች መታሰራቸው ሲነገር በዓለም ላይ በዋነኛነት ትጠቀስበት የነበረው የግድያና ሌሎች ወንጀሎች ቀንሰዋል ነው የሚባለው። በሀገሪቱ ግዙፍ ወደሚባለው እስር ቤት የሚገቡ ወንጀለኞችን አያያዝ በተመለከተ ዓለም አቀፍ የሰብአዊ መብት ድርጅቶች በየጊዜው የሚያቀርቡትን ክስ ፕሬዝዳንት ናይብ ውድቅ ሲያደርጉ ቆይተዋል። ከማዕከላዊ አሜሪካ ሀገሮች ትንሿም ኤልሳልቫዶርና የአሜሪካ ግንኙነት ረጅም ዘመን ያስቆጠረ ነው። የዲፕሎማሲ ግንኙነታቸው 162 ዓመታት ደፍኗል። ኤልሳልቫዶር ከስፔን ነፃ መውጣቷን ተከትሎ ከ2 ሚሊዮን በላይ ዜጎቿ በአሜሪካ ሲኖሩ ምን ያህሎቹ ህገወጥ እንደሆኑ ግን በትክክል አይታወቅም።
ይህን አልሰማሁም እንዳይሉ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።